ሌባ ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 16። ምዕራፍ 62። ዮሴፍ ወደ ብሬ እንደተመለሰ የመንደሩ ሰዎች አውራ ወሬ ስለ አዲስ አበባ ጉዞው ነበር። ብሬ ነገሩን ገሃድ አውጥታ ስላናፈሰችው ያም ያም እየተቀባበለ ለልጅየው ቸርቸሩን መመኘቱን ቀጥሏል። የመንደሪቱ አይነተኞች ሰዎች ምርቃትና ጎሽታ ለብሬ አልተለያትም ነበር። ብላቴናውን ይህንን ከመሰለው የቤተሰብ ናፍቆትና ጉስቁልና አውጥታው ለቤተሰቦቹ ለማብቃት በመወሰኗም አገር ሁሉ ተደንቆ አመስግኗታል። ከፊጎ ጋር የተመሳጠሩትን እርኩስ ምክር ያልተገነዘበው ዮሴፍም እብሬ ዘንድ ከመጣ ወዲህ ጠባዩን ቀይሮ ሁሉን ነገር በመተው ስለ ቤተሰቡ ብቻ እያሰበ ተቀምጧል። አልፎ አልፎ ወደ ጓሮ ዞር ባለ ቁጥር ግን የይመርን የመቃብር ስፍራ ሲያይ ልቡ ዳግመኛ ይረበሽና ሆዱም ባርባር ይለዋል። የከተማ አሰቃቂ አሟሟትም በሐሳቡ እየመጣ እንደ ሳማ ይቆጠቁጠዋል። አፍላ የጭንቁን ቀናትም ሽማግሌው ዘንድ በማሳለፉ ብቻ መጠነኛ እረፍት አግኝቷል። ከመሰረቱ የተናጋው የብሬ ቤት ጭራሹን ቤተ ዝሙት ሆኖ ዶዮ አልበቃሽ ብሏት ፊጎንም ደርባ ይዘዋለች። ያኛው በሆነ ጉዳይ ራቅ ወዳለ ስፍራ ሲሄድ ይሄኛው ይተካል። በድንገት ተያይተው የሆነ ችግር እንዳይፈጠርም በፊጎ ፈረቃ ከፍ ያለ ጥንቃቄ ነው የምታደርገው። ነገሩ ድንገት በዶዮ ዘንድ ከታወቀ ይህ ነው የማይባል ሐሳር እንደሚጠብቃት ስለምታውቅ ሁለቱ ነባር ባልንጀሮች መገዳደላቸው የማይቀር በመሆኑ በዘዴ ነው የምታስተናግዳቸው። ጽኑ የሆነ የዝሙት መንፈስ ስለሰፈረባት ግንኙነት የምትፈጽመው ከእንስሳ ባልተለየ መልኩ ነው። ለዓመታት ከይመር ያጣችውን ወሲብ ለማካካስ እየተሯሯጠች ነች። ዮሴፍ ከመጣ በኋላ ቀናት ቀናትን ወለዱ። እሱንም ቸል አለችው። ይብሱንም ወዲያ ወዲህ ውልፍት እንዳይል መፈናፈኛ በማሳጣት ሰቅዛ ያዘችው። ለግብርና ሥራ ወደ ውጭ አይወጣም። ጠዋትና ማታ ከከብቶች ማስወጣትና ማስገባት ብቻ ነው የእሱ ሥራ። ገንፎ እፍፍ ቢሉህ ሊውጡህ እንዲሉ ወዲያ ወዲህ ስትል አንድ ነገር ያገኝህና ከቤተሰቦች ጋር ታቆራርጠኛለህ። ስንቅን አሰናድቼ እስከምወስድህ ድረስ አድበህ ተቀመጥ ስለምትለው ግማሽ ልቡን ደስደስ ሲለው፣ ግማሽ ልቡ ደግሞ ይቆረቁረዋል። ባሳለፈው በሚያየውና በወደፊቱ ሁኔታ ሐሳቡ አሁንም ይቀያየርበታል። አሁን ያምናታል፣ አሁን ይጠራጠራታል። እንደገናም ልቡን ያደፋፍርና ይቀርባታል። ተመልሶ ደግሞ በፍርሃት ይርዳል። በዚህ አይነት ነበር ከሽማግሌው ጋር ከመጣ ወዲህ ቀናቱን ያሳለፈው። እንድሪስንም አንድ ሁለት ቀን ከውጭ አግኝቶታል። የእሱ ዋነኛ የልቡ አግባቦት የባልንጀራው የይመር እንደወጣ መቅረት በመሆኑ አንዳንድ ነገሮችን ከጠያየቀው በኋላ በቶሎ ይለየዋል። እንደ በፊቱ ወደ ቤት እንዳይመጣም በሮቹን እስካሁን ድረስ ባለመመለሱ ከብሬ ጋር እንደተያያዙ ናቸው። ዮሴፍ ወደ አዲስ አበባ ሊወስዱት ማቀዳቸውን ሲነግረውም የማይሆን የህልም እንጀራ ነው። አንድ ሁነኛ ሰው ሳትይዝ ከዚች ቅሬ ጋር ከቤት ወጥህ ጉድ እንዳትሆን፣ ወይ አባ ግንባርን ወይ ደግሞ ፊት የሄድክባቸውን ሽማግሌ ይዘህ ወደ ከተማ ዝለቅ በማለት አስጠንቅቆታል። ወደ አዲስ አበባ እሄድበታለሁ ብሎ በልጅ ልቦናው ያሰላው ጊዜ መራዘም፣ የጓደኛው የእሸቱ ሁኔታና ይህንን መሰሉ የእንድሪስ አስተያየት ዮሴፍን መልሶ ያስጨንቀው ጀመር። በአዲስነቱ ለብሼ ከዘመዶቼ ጋር እቀላቀልበታለሁ ብሎ ተስፋ አድርጎት የነበረው ልብሱም ማደፍ ጀምሯል። ይህንን መሰሉ ጭንቀት ሲያድርበት የልቡን የሚገልጽለት አንድም መካር ከጎኑ ባለመኖሩም ከመጠን ያለፈ ተረበሸ። ያሳለፈውን ሻካራ ሕይወት ዳግመኛ መቅመስ ከቶ አይፈልግም። ራሱን የሚያስጠጋበት አስተማማኝ ወደብ በማጣቱም ልቡ በጻር ለዘዘ። የእንድሪስ ቃል ክፉኛ ቆጠቆጠው። አንድ ሰሞን እየገፈፈ መሄድ ጀምሮ የነበረው የጭንቀት ደመና ተመልሶ እየጠቆረና እየከበደ መጣበት። በሆነ ሳንካም ከጉዞው ሊቋረጥ እንደሚችል ሐሳብ እየገባው ይሄድ ጀመር። መናገርም መጠየቅም በማይችልበት ሁኔታ ነገሮች ድፍንፍን ስላሉበት ወደ ቡናው ጫካ በመሄድ መቆዘም ጀመረ።
ከሁሉም በላይ ያበሳጨው አንድም አቤት የሚልበት ሰው የሌለው መሆኑን እንደተረዳ ነው። ወደ ሽማግሌው ተመልሶ እንዳይሄድ ምን ሆንኩኝ ይላቸዋል። ወዶና ፈቅዶ ደስ እያለው የገባበት ጉዳይ በመሆኑም ብሬ የምታደርገውን ብቻ እየተጠባበቀ ዝም ይላል። በልበ ፈሪነቱም የፊት ሁኔታዎችን እያስታወሰ እንደ ቤተኛ ልጅ መሆኑን ትቶ ጭራሽ መሽቆጥቆጥ ስለጀመረ ብሬም በጥርጣሬ ዓይን ትመለከተው ጀመር። የሆነ ነገር በልቡ እንደተቀረቀረ ገብቷታል። የወሬ ወሬም ከእንድሪስ ጋር እንደሚገናኝ ሰምታም ሳጥኗን በጥንቃቄ መያዝና እሱንም በዓይነ ቁራኛ መጠበቅ ጀምራለች። ዮሴፍ ስለ እሷ ገንዘብ ምንም ደንታ አልነበረውም። ከጭንቀቱም ብዛት የተነሳ ከበረቱ ጀርባ የተቀበረውን ያንን ሁላ ሀብት እንኳን ዘንግቶታል። የሚተኛው እንደፊት ቆጥ ላይ ሳይሆን ቤት ውስጥ ካለው መደብ ከብሬ መኝታ ፊት ለፊት ነው። ዮሴፍ አንድ ቀን ከወትሮው ከብት ከሚቀበልበት ጊዜ ቀደም ብሎ ወደ ዱር ሄደ። ከበስተግርጌው ካለው ሰታታ ሜዳ ላይ ለምለሙን ሳር የሚለቅሙትን ከብቶች በርቀት እየተመለከተ ከበስተኋላው ያለውን ጉብታ ላይ ተቀምጦ መተከዝ ጀምሯል። ብሬ ጠዋት ላይ ደግማ በነገረችው መሰረት ከጥቂት ቀናት በኋላ ወደ አዲስ አበባ እንደሚሄድ ተስፋ አድርጓል። ቀን ላይ ሳሙና ሰጥታ አዲሱን ልብስህን አጥበህ አስቀምጠው ወደ አገርህ ስትሄድ ትለብሰዋለህ ባለችው መሰረት ወደ ሎቴ ምንጭ ወስዶ በማጨፍጨፍ ትዕዛዟን ፈጽሟል። እዛው እንደተቀመጠም ባለፉት ዓመታት ያሳለፈውን ጊዜ በትዝታ ዓይን ዞር ብሎ መመልከት ጀመረ። የአካንዱራው ጨዋታ፣ ግርፊያው፣ የይመር እናት አስፈሪ ፊትና አስከፊ ትዕዛዟ፣ እነ ሁሴንና አልዬ፣ የረሃቡ ቀናቶች፣ ጎተራ ውስጥ ያስደበቀችው የእንድሪስ ጥጃ፣ የአሮጊቷ በበሬ ተወግቶ መሞት፣ ከከበደ ጋር ያደረገው የመጥፋት ሙከራ፣ የውሃ ዋናው፣ ከሞት ያዳኑት ሽማግሌ እሸቱ፣ የአባ ግንባር ግብዣ፣ ሌሊት ሊበሉት የነበሩት ጅቦች፣ የአዳብናው አደን፣ የበቆሎ እሸትና ጥንቅሽ፣ በቅቤ የነሰረው የቡላ ገንፎ፣ የሙክት ስጋ፣ የባለው ቃቢያዋ ንግግር፣ ኮርማ ደራር፣ የኡንታ ጅኒዎች ሰርግ፣ ኩሪሚሪ፣ የተቀበረው ገንዘብ፣ የይመርና የከተማ ሞት በተዘበራረቀ ሁኔታ ፊቱ ላይ ድቅን አሉበት። ጺም የሌላቸው የልጆች ፊቶች ብሎ ባለቅኔው እንደተቀኘ ደስ ከሚሉ እኩዮቹ ጋር ያሳለፋቸውን ዓመታት በትዝታ ዓይን ተመለከተው። ተመልሶ ደግሞ ሐሳቡን ወደ አዲስ አበባ በመውሰድ ከትምህርቱ ተነጥሎ ወርቃማውን የልጅነት ጊዜውን በከንቱ በማሳለፉ እጅግ ተቆጨ። የዮሴፍ ሁኔታ በዚህ መልክ እንዳለ ነብሬም ልጁን ወደ ደቡብ ጥግ ለማስኮብለል መሰናዳታቸውን አጧጥፈውታል። ከፊጎ በተደረገው ጥቆማ መሰረት አርጀትጀት ያሉ የደረሳ ልብሶች ከገበያ በመግዛት ዶዩ አምጥቷል። እንደዚሁም የጠፍር ጫማና ቅምጫና ተዘጋጅቷል። ለሌሊት የሚሆነውም ልብስ ታጥቦ ተቀምጧል። በመሰናበቻው ምሽትም ለአገሩ ሽማግሌዎችና አይነተኛ ሰዎች መጠነኛ ግብዣ ቢደረግ የማይከፋ መሆኑን ዶዮ በጠቆመው መሰረት አንድ ያለፈሰሰ ሙክት ለማረድ አቅደዋል። ብሬም ለጉዟቸው የሚሆን ስንቅ እያሰናዳች ነው። ዮሴፍ ምንም ጥርጣሬ ሳያድርበት ወደ ነዱት እንዲሄድ አንከብክበው ይዘውታል። አንድ ሁለት ጊዜም ዶዮ ለብቻው ጠርቶት በሄደበት ሀገር ለአንድም ሰው ቢሆን ስለ ከተማ ሁኔታ ትንፍሽ እንዳይል በማግባባትና በመጫን አይነት አስጠንቅቆታል። የይመርን ሞት አላየም ብለው ስለደመደሙ ስለሱ አንስተውበት አያውቁም። ዮሴፍ ከቤት ውስጥ የሚደረገውን መሰናዶ እየተመለከተ ከውጭም ስለሱ የሚወራውን እየሰማ ነገሩ ትክክለኛ መስሎት ልቡ መፈንደቅ ጀምሮ ነበር። ዳሩ ግን በአንዲት ሌሊት የሰማው ነገር ልቡን መልሶ ጥርጣሬ ሸለቆ ውስጥ ጣለው። በሐሳብና በትዝታ ምክንያት እንቅልፍ ሳይወስደው ተሸፋፍኖ እንደተኛ ዶዮና ፊጎ ከብሬ ጋር የሚመካከሩበትን ያደምጥ ነበር። ልክ ጭልጥ ያለ እንቅልፍ የወሰደው መስሎ ስለሚተነፍስ ይሰማናል ብለው ቅንጣት ያህል ጥርጣሬ አላደረባቸውም። ዕለቱ ሐሙስ ሲሆን የጳጉሜ ወር የመጀመሪያ ቀን ነበር። ፊጎ በመስከረም መባቻ እንደሚሄድ ገልጾላቸው ይህንን ተልእኮ ለመፈጸም ምን ያህል ገንዘብ እንደሚመዝኑለት ለመነጋገር ነበር የመጣው። ብዙ ከተጨዋወቱ በኋላ ዶዮ በማግባባትና በማባበል አይነት
ቆይታለ ይህንን ልጅ አገር ወስደህ አንቱ ለተባለ ሀብታም በብዙ ከብት ባትሸጠው ወይም ደግሞ ያነጠነጠች ልጃገረድ ታገባበታለህ።
እኔም ሁሉን ነገር ተረድቻለሁ። ከመንገድ እመለሳለሁ ያልኩህ እኮ ይህንን ሁሉ ጥቅም እያወቅኩኝ ነው። ታዲያ አንተስ ከሴት ልጅ እንዴት ይህንን ያህል ገንዘብ ትጠይቃለህ? ጥሩ አይሆንብህም? ብሬስ ያለኛ ማን አላት? እንደምታውቀው ባሏ ቀልጦ ቀርቷል። ኡንታይ ብላው፣ ቃዋይ ብላው፣ ጎጀቤ ብላው፣ ጊቤ ብላው የሚታወቅ ነገር የለም። አሁንም ሰው አይስማን፣ የሰጠችህን ገንዘብ አትመልሰው
ሲል ወደ ልምምጥ ባጋደለ ቃና ጠየቀው። ብዙ ችግር አለው እኮ ሲል መለሰ ፊጎ የቀረበለትን የቅቤ ቡና እየጠጣ። እድፍ ጠገብ ጋቢ ለብሶ ጦሩን በግራ እጁ ይዞ በርጩማ ላይ ተቀምጧል። ፊቱም በወዝ ተንቸፍችፏል።
ከዚህ ልጅ ጋር ብያዝ መታሰር የማይቀር ነው። እኔ ደግሞ ካለ ጠባይ መምራት አልወድም። ስለዚህ ደስ ብሎኝ መንገዴ እንድጓዝ ሁለት ጨምሪልኝ አለና ሁለት ጣቶቹን ብድግ አድርጎ አሳይቶ ብሬን ተመለከታት። ሁለት ባለ 10 ብር ኖት ማለቱ ነው።
ይሁን በቃ አለች ብሬ ትክ አድርጋ እያየችው። የምንሄድበት ቀን እንደ ነገ ሲሆን ቀደም ብላችሁ ይህንን ሙክት አርዳችሁ ታሰናዱልኝና ሽማግሌዎችን እጋብዛለሁ። ከዛ ምን የማመጣላችሁ እስከ 40 ረጋሳ ድረስ ነው። ከዚያ በኋላ በበቅሎ ሆኜ እህቴ ጋር አድሬ በምመለስበት ጊዜ እመለሳለሁ። ያ የኔ ጉዳይ ነው። አንተን ግን አደራ የምልህ
አለች ጣቷን ወደ ፊጎ ቀስራ።
ልጁ ከውካዋ ቢጤ ነው። ጓደኛውም የሰራውን የምታውቀው ነው። እነዚህ ከተመኞች አይታመኑም። ስለዚህ በድንገት አምልጦ ወደ ሌላ ቦታ እንዳይሄድ ጉድ እንዳያፈላብን ተጠንቅቀህ ያዘው። የፊቷ ቅላት እየጨመረ በመሄድ ላይ ነው። ስለ ገንዘቡ አታስብ። እኔ ብሬ ከዛም የበለጠ ቢሆን ልጨምርልህ እችላለሁ። ግን ልጁ በምንም መንገድ ተመልሶ እንዳይመጣ፣
ታንገራገረህም አትልቀቀው አለው ደዮ ዝግ ባለ ድምፅ። እኔም ደግሞ ብዙ መንገድ አብሬያችሁ ስለመሄድ አስፈራራዋለሁ። ሁኔታውን አይቼም አልመስልህ ካለኝ ብሬሙች አንዱ ቦታ ነው አንደፍድፌ የምጥለው። በልህ ከንፈሩን ነከሰ።
ነውና አለች ብሬ ግንባሯን ቋጥራ። ከራስ በላይ ንፋስ ምን በወጣ የበሱ ሰበብ
አለችና ልትናገር የፈለገችውን ካፏ ላይ መለሰችው። ሚስጥር ልታወጣ ጥቂት ነበር የቀራት። ዶዮም ክፉኛ ነው የገላመጣት። ወዲያውም ከተቀመጠበት ብድግ ብሎ ወደ ውጭ ወጣ። ፊጎም ተከተለው። የሆነ ነገር እደጅ ተነጋገሩና ተለያዩ። ዮሴፍ ይህንን ንግግራቸውን እንደሰማ ነፍሱ አልቀረለትም። የተነጋገሩት ስለ እርሱ መሆኑን በእርግጠኝነት አምኗል። ካነጋገራቸው እንደተረዳውም በብሬ አታላይነት አግባብተው ወደ አንድ ሰዋራ ቦታ ወስደው ሊገሉት እየወሰኑ መሰለው። እዛ ወተኛበትም ብርክ ይዞት ይንቀጠቀጥ ጀመር። ሰውነቱ በላብ ተዘፍቋል። ይህ ነው ተብሎ በቃላት ሊገለጥ የማይችል ፍርሃት ስለወደቀበት በድንጋጤ ክው አለ። ሰዎቹ ወዲያውኑ ሐሳባቸውን ቀይረው እዛ ወተኛበት ቀጥቅጠው በመግደል እንደ ይመር የሚቀብሩት ወይንም እንደ ከተማ ወንዝ የሚጥሉት መሰለውና ሊጮህ ምንም ያህል አልቀረው። እሱ የሚተኛበት መደብ የመከታው ጥላ ስለሚወድቅበት ለነብሬ በደንብ አይታያቸውም። የሚያደርጉት ዝግጅት ለእኩይ ምግባራቸው መሸፈኛ እንደሆነ ወዲያውኑ ገባው። አሁን የሚያስበው ስለ እናቱና ስለ ትምህርቱ ሳይሆን እንደምንም አድርጎ ከዚህ አስፈሪ ሞት እንደሚያመልጥ ብቻ ነው። የተነጋገሩትን ቃል እያመላለሰ አጠነጠነው። ለመስከረም መባቻ ይህንን እርኩስ ሐሳባቸውን ሊፈጽሙበት እንዳሰቡ ወዲያውኑ ገባው። ሞትን ሳይሆን በሕይወት መኖርን ተስፋ አድርጎ ነበር። ባልጠበቀው ጊዜና ሁኔታ ግን የተደገሰለትን የሞት ግብዣ ሰምቶ ክፉኛ ተነዋወጠ። በጣት የሚቆጠሩ ቀናት ብቻ ነው ለሞት የሚቀሩት። በሌላ በኩልም ዶዮ አገርህ ወስደህ በብዙ ከብት ትሸጠዋለህ ያለውን ቃል አስታውሶ ፊጎ አገር እንደሚሄድ ጠረጠረ። የፊጎም ከነዶዮ ጋር መመሳጠር እንቆቅልሽ ሆነበት። ፊጎ የይመርንም ሆነ የከተማን ሞት እንደማያውቅ ተረድቷል። ገና ይህንን ሐሳብ በደንብ ሳያውጠነጥን ዶዮ አንደፍድፌ ነው የምጥለው ያለው ደግሞ በአእምሮ ውስጥ ተሰነቀረበት። ይመርንና ከተማን አፈር ያስጋጠ ክንዱ የእሱን ለጋ ሰውነት ቢያገኘው ብትንትኑን እንደሚያወጣው አስተያይቶ የእምባው መጠን ጨመረ። ከዛ መሰሉ ኑሮው አፈናቅላ ለእነዚህ አውሬዎች የዳረገችውን ዘነበችን ደጋግሞ በልቡ ረገማት። ሞት ዓይኑን አፍጦ ጥርሱን አግጦ መጣበት። ነብሬ ኩራዙን አጥፍተው ቢተኙም ሊያምናቸው ግን አልቻለም። ይብስኑ ሽፍንፍኑን ገለጥ አድርጎ ወደ እነሱ አቅጣጫ ተመለከተና ግድግዳውን ተጠግቶ ተቀመጠ።
እንግዲህ ወዲያ ከውጪ የፊጎን ድምፅ ከሰማ እነ ዶዮም ተነስተው ጉድ ጉድ ማለት ከጀመሩ አንድ ነገር ሊያደርጉት እንደሆነ ገምቶ ባለ በሌለ ድምፁ እዑታውን ለመልቀቅ ወሰነ። የኩራዙንም እሳት ወደ ባጡ ለመወርወር እንደ ከተማ አይኑ እያየ በዝምታ ሊሞት ግን አልፈለገም። እንቅልፍ ካይኑ ርቋል። ሞትን የሚያህል ዕዳ አስቀምጦ እንደምን እንቅልፍ ይምጣለት? የነ ብሬን ትንፋሻቸውን ሳይቀር ነው የሚያዳምጠው። ከዚህ በፊት እንደሚያደርገውም ለሽንቱ አስመስሎ በዝግታ ወደ ዳሪ ወጣ። ብሬም ሆነች ዶዮ እንዳልሰሙት እርግጠኛ ነበር። በስስ ደመናው መሃል የምትሽሎከለከው ሙሉ ጨረቃ አካባቢውን ወለል አድርጋ ታሳያለች። የከብቶች ማመሳኳትና ትንፋሻቸውም ይሰማል። ፊቱን ወደ ጀንበር መውጫ አዙሮ የአገሩን አቅጣጫ ተመለከተው። የእግር መንገዱ በዛ በኩል ስለሆነ አዲስ አበባም በዛው በኩል ይመስለዋል። የለበሳትን ጨርቅና የጨበጣትን በትር ብቻ ይዞ ከዚህ አስፈሪ የሞት ድግስ ከሚደገስበት ቤት ለማምለጥ ፈለገ። ዳሩ ግን ይህንን ለመፈጸም የሚችል ደፋር ልብና አቅም ስለሌለው የአውሬ ራት ሆኖ የሚቀር መሆኑን አስተያይቶ ወደ ቤት ቀስ ብሎ ገባ። የእሸቱን ጀግንነት ያደነቀውም መኝታው ላይ ተቀምጦ ከዛ ሁሉ ፈላጊ አምልጦ መሄዱን ካስተያየ በኋላ ነው። ይህንን በመሰለው አስጨናቂ የሐሳብ ትግል ውስጥ እንደተዘፈቀም ሌሊቱ ወለል ብሎ ነጋ። ዶዮም ጋቢውን ደርቦ ጦሩን ይዞ በይመር መቃብር በኩል ወደ ቤቱ አዘገመ። ዮሴፍም በማስመሰል አይነት ተሸፋፍኖ ጋደም ብሎ ነበር። ምዕራፍ 63። ዮሴፍ አስፈሪው የሞት ጥላ አንዣቦበት በሚታወክበት ወቅት ባላደራ ባለንጀራው እሸቱም ስለ እርሱ መጨነቅና መጠበብ አገርሽቶበት በታላቅ የአእምሮ መደፍረስ ታውኮ ነው የሰነበተው። ከቀን ወደ ቀንም የጓደኛው ሐሳብ እያደገበት ስለሄደ እንቅልፉን ሳይተኛ ማደር ጀምሯል። የዮሴፍ ምስል በሐሳቡ እየመጣ
አይ አንተ ጓደኝነት የልብ ከደረሰ በኋላ እኔን ተውከኝ አይደል
እያለ በትዝብት ዓይን ይመለከተዋል። የእህቱ የዘነበች አዝማሚያ አላማረውም። ቤቷን ጥላ ከነሱ ጋር ደብረ ዘይት ስለተቀመጠች የዮሴፍን ሁኔታ በቅርብ ሆና እንደማትከታተልለት እየተረዳ መጥቷል። ከንግግሯም ሆነ ከድርጊቷ ስለ ባሏና ስለ ልጇ እንጂ ስለ ጓደኛው ቅንጣት ያህል ስትጨነቅ አላያትም። ቀን ቀንን እየወለደ በሄደ ቁጥር የባልንጀራው ባደገኛ ሁኔታ ውስጥ መገኘት እያሰጋው መጥቷል። ከሱ በቀር ማንም ከዛ መሰሉ ጭንቅ ሊያወጣው እንደማይችል የተረዳው ግን አፍ አውጥቶ እህቱን ስለ ጓደኛው ምርር ባለ ሁኔታ ከጠየቃት በኋላ ነበር። ታላቅ ወንድሙ ማሙሽ ስለዚህ ነገር ምንም ሐሳብ አልነበረውም። ትምህርት ቤት በቶሎ ተከፍቶለት በመማርና ደህና ሥራ ለመያዝ ነው ያቀደው። እናትየውም ቢሆኑ የማታ ማታ ቤታቸው በገባው ሀብት ሰክረው ስለ ሰው ጣጣ እምብዛም አይጨነቁ። አንድ ቀን ማታ ላይ እሸቱ የአዲስ አበባው ፖሊስ ይህንን ጉዳይ መከታተል ካቃታቸው እሱ ራሱ እንደምንም ብሎ ደብዳቤውን ሊያደርስ እንደሚችል በሦስቱም ሰዎች ፊት ገለጸላቸው። ከቀን ወደ ቀን አካባቢውን እያጠና ስለመጣ የቀበሌን አድራሻ በመያዝ በቀላሉ ሊያገኘው እንደሚችል ከብዙ ሰዎች በመስማቱ የሞት ሞቱን የዮሴፍን ዘመዶች ለመፈለግ ቆርጦ ነበር። ዝም ዝም ማለቱ ትርጉመ ቢስ ትዕግስት ሆኖበታል። ዘነበች ይህንን የምር ቃሉን እንደሰማች በተለመደው ፈላጭ ቆራጭ አንደበቷ ክፉኛ ገስጻው ነበር። የዚህ ነገር ገሃድ መውጣት በወደፊት ሕይወቷ ላይ የሚያስከትለውን መዘዝና ጫና ከወዲሁ አስተንትና አርፎ እንዲቀመጥ አሳሰበችው። ለአገሩ እንግዳ ለሰው ባዳ በመሆኑ ሌላ ጥፋት ሊደርስበት እንደሚችል በማስፈራራት አይነት ነገረችው። እናትየውም ቢሆኑ ለነገሩ ክብደት ባለመስጠትና የዘነበችን ሐሳብ በመደገፍ
የኔ ልጅ አንተን ከመቃብር የወጣህ ያህል ነው የምቆጥርህ። ስለ አዲስ አበባ የምታውቀው ነገር የለህም። እግዚአብሔር ፈቃዱ ከሆነ ይኸው ተዋበች የምትደግመው ይበቃታል። አንተ ግን አርፈህ ተቀመጥ። ምናልባት ከዚህ እዚያ ስትንቀዣቀዥ መኪና ሊበላህ ይችላል። አዲስ አበባ እንኳን ስለ ገጠሬ ለከተሜውም ቢሆን በጣም ያደነጋግራል። ደግሞም እነዚያ ከይሲ ባላጋራዎች ምናልባት ፈልገው ሊያገኙ ስለሚችሉ እግርህን ሰብስብ። አውደ ዓመቱንም እንኳን በሰላም እናውጣው እስቲ
በሚል ቃል ነበር በተማጽኖ ያሰሩት። ወንድምየውም ቢሆን ትምህርቱን ሀ ብሎ እንደሚጀምር ከማነሳሳት በስተቀር ሐሳቡን አልደገፈለትም።
ዘነበችም በጎን ስለ ጓደኛው እየተጨነቀ ጊዜውን በከንቱ እንዳያጠፋ ምከረው፣ እኔ እንደሆ ስራ አልፈታሁም ትለዋለች። እሸቱ የቤቶቹ የማይናወጥ አቋም ይህ መሆኑን እንደተረዳ በእነሱ በኩል ያደረገው ተስፋ ሙጥጥ ብሎ አለቀ። እንደዛ ሲፎክሩ ቆይተው እንደዚህ ወደ ኋላ በማለታቸው እጅግ ታዘባቸው። ጓደኛው የተዘፈቀበትን የመከራ ማጥ ቢመለከቱት ኖሮ ሊያዝኑለት ይችሉ እንደነበርም አስተዋለ። የእናትና የሥጋ ናፍቆት እንዴት እንደሚያደርግም አሳምሮ ያውቀዋል። ስለዚህ በጓደኛው በዮሴፍ ሊጨክንበት አልቻለም። ከአንገቱ ላይ ተሰባብሮ የወደቀው ቀንበር የቱን ያህል ከባድና ብረታዊ እንደነበረ እንኳንስ ባሳለፋቸው ጥቂት የደስታ ቀናት ይቀርና ሕይወቱን ሙሉ አይረሳውም። ተፋራጅ አጥቶ በሞት ጥላ ውስጥ ያለው ጓደኛውም የእሱን አይነት ነጻነት እንዲያገኝ እንባውም ካይኑ እንዲታበስለት ሻተ። ስለ ነገሩም ዳግመኛ ለዘነበችም ሆነ ለእናት ለወንድሙ ላለማማከርና ላለማንሳት ቁርጥ ውሳኔ አደረገ። እርግጥ ነው ስለ ዘነበች ወንጀለኝነት የሚያውቀው ምስጢር የለውም። ዳሩ ግን ባላወቀው ሁኔታ ነገረ ስራዋ ሁሉ አስጠላው። አንድ ቀን እናቱ ወደ መንደር፣ ማሙሽም ወደ መደበር፣ ዘነበችም ውሃ ልትቀዳ እንደሄደች ቦርሷ ውስጥ ስትከት ተመልክቷት የነበረውን ደብዳቤ መፈለግ ጀመረ። በመጀመሪያም ቦርሳዋን ከፍቶ በረበረው። ዳሩ ግን አዲስ አበባ እንዳለች ያኔውኑ አቃጥላው ስለነበር ሊያገኘው አልቻለም። ይዛ የመጣችውን ሳጥን በመክፈትም ፈለገው። ነገር ግን አላገኘውም። በነገሩም ከመጠን በላይ ተገረመ። ለጎረቤቷ ፖሊስ አድራሻውንና ስሙን አስመዝግቤያለሁ ብላ ደብዳቤውን ይዛ እንደመጣች ትዝ ይለዋል። እሷን ለመጠየቅ አስቦ ተወው። በርካታ ደብዳቤዎች ከዮሴፍ መረከቡንና አብዛኞቹን በነጋዴዎቹ በኩል ወደ ጅማ መስደዱን ያውቃል። ይዞ ከመጣው ገንዘብ ጋርም 3 ደብዳቤዎችን አምጥቶ ለዘነበች የሰጣት አንዱን ብቻ ሲሆን ሁለቱ ግን ሳጥን ውስጥ እንደተቀመጡ ትዝ ስላለው ከገንዘቡ ሳጥን አንዱን አወጣው። በምን መልክ ማድረስ እንዳለበት እያንሰላሰለ የግል ሻንጣው ውስጥ ከተተው። ዘነበች ስለ እነዚህ ቀሪ ደብዳቤዎች አታውቅም። እናትየውና ወንድሙም ነገሩን አላጤኑትም። እርሱም መጠንቀቅ ስለጀመረ በቀላሉ ሊታወቅበት አይችልም። ጽሑፉን በሚገባ ማንበብ ባይችልም የዮሴፍን እውነተኛ ስም፣ የእናቱንና የወንድሙን ስም በቃሉ አጥንቷል። አድራሻውን ደግሞ ሰዎችን ማስነበብ ይችላል። ልብስና ሌሎች ነገሮችን ለመግዛት ከእናቱና ከእህቱ ጋር አዲስ አበባ ስለሄደ አንዳንድ ነገሮችን መለየት ጀምሯል። ስለዚህ የሆዱን በሆዱ በመያዝ ለመሄድ ቁርጥ ውሳኔ አደረገ። የዮሴፍን አደራ ወደ ጎን ተወት ቢያደርገው ማተበቢስ ሆኖ እንደሚቀር ተገነዘበ። ለመከራ አሳልፈው ከሰጡትና አበሳ ከሚያሳዩት ሰዎችም በምንም የተለየ ሊሆን እንደማይችል ተረዳ። ቃዋ ወንዝ ሲዋኙ ቃሌን ቃሉማ ተባብለው ከዮሴፍ ጋር የተማማሉት ትዝ አለው። በጥቃቅን ችግሮችና መሰናክሎች ሳቢያ ይህንን ክቡር አደራ ከመፈጸም ወደ ኋላ ሊያፈገፍግ ፈጽሞ አልፈለገም። ከአእምሮው ሰላምና እረፍትን ከዓይኑም እንቅልፍን አጣ። ከዮሴፍ ጋር ጫካ ለጫካ ይፋንኑ በነበረበት ጊዜ የሚያደርጉት ምስጢራዊ ምክክራቸው ፊቱ ላይ ድቅን አለበት።
እኔ ከሁሉ በላይ የናፈቀችኝ እናቴ ነች
የሚለው የዮሴፍ ኮልታፋ አነጋገር እየደጋገመ በጆሮው አንሾካሾከ። በይመር አሰቃቂያዊ ሞት ጊዜ ጉልበቶቹ በፍርሃት ዝለው ቁና ቁና እየተነፈሰ
ከነዚህ አውሬዎች እባክህ ይዘኸኝ ኮብልል
ያለውም ታወሰው።
በመጪው ዓመት አዲስ አበባ ሄጄ እማራለሁ
የሚለውን ብሩክ ሐሳቡን በማነህ ማነህ ሊቀጨው አልፈለገም። ስለዚህ ከመጪው አውደ ዓመት በፊት አንድ ነገር የግድ መፈጸም እንዳለበት ቆረጠ። ስለ ሐሳቡም ለታላቅ ወንድሙ ብቻ ለማማከር ፈልጎ ነበር። ዳሩ ግን ነገሩ እንደገና ፈትልኮ ወጥቶ ከእህቱ ጋር አንጃ ግራንጃ የሚፈጥርበት ስለመሰለው የሆዱን በሆዱ አድርጎ እክም አለ። በዛም ሆነ በዚህ ዋናው ነገር የዮሴፍ ቤተሰቦች የልጃቸውን ሁኔታ እንዲሰሙት ማድረግ ብቻ እንደሆነ አሻግሮ ተገንዝቧል። ከዚያም በኋላ ተሯሩጦ መፈለጉ የነሱ ጉዳይ ነው። በዚህ እቅዱ መሰረትም ጳጉሜን መግቢያ ላይ ረፈድ ሲል ከቤት በመሰወር ወደ አዲስ አበባ ተጓዘ። እዛም እንደደረሰ ከተማው እየተደነጋገረው አንዴዛ አንዴዚህ ሲንከላወስ ዋለ። ያወቃቸው ቦታዎች ባቡር ጣቢያና ናዝሬት አውቶቡስ ተራ፣ መስቀል አደባባይና መሿለኪያ እንዲሁም ቀዳማዊ ኃይለ ሥላሴ ስቴዲየም ናቸው።
ከባቡር ጣቢያ አፍዛዥ ያለው ሕንፃ ማዘጋጃ ቤት መሆኑንና ከሱ ጀርባ ያለው ደግሞ ጊዮርጊስ ቤተ ክርስቲያን መሆኑን ተገንዝቧል። ዳገቱንም ጉዞ ጀምሮ ነበር። ግን መኪኖቹ ስላላራመዱትና ከመሃል ሲደርስ ስለተደነጋገረው ዝናቡም ስለተንዛዛበት ሲንከላወስ ውሎ ያለምንም ረብ ወደ ቤቱ ተመለሰ። ብስጭትና ንዴቱ አይጣል ነበር። እንደ መታከት እያለም የነዘነበችን ሐሳብ እውነት መስሎት አመንትቷል። ተስፋ እንደ መቁረጥ ሲል ጓደኛውን ከሱ ሌላ ከዚህ መሰሉ መከራ የሚያስጥለው እንደሌለ አገናዘበና እንደገና መሞከር እንዳለበት ይወስናል። ካለኔ ማን አለው ይላል እንቅልፍ አልወስድህ ባሉት የጭንቀት ምሽቶቹ። አደራ እኮ ቀልድ አይደለም። ዛሬ አድራሻውን ባላውቀው ነገ ጠዋት አገኘው ይሆናል። እኔስ ብሆን ብዙ ሞክሬ አልነበር እንዴ በመጨረሻ የተሳካልኝ እያለ ሐሳቡን ያጸናል። የዮሴፍ እንባ ጠባቂ እሱ ብቻ መሆኑን ተገንዝቧል። ምዕራፍ 64። የዘመን መለወጫ የእንቁጣጣሽ ዕለት ነው። እነሸቱ በግ ገዝተው በጠዋት ታርዶ ተበልቶ ድለውትን ከቀማመሱ በኋላ ቡና ተፈልቶ ዳቦ ተቆርሶ ጎረቤት ተጋበዘ። አበባየሽ ሆይ የሚጨፍሩ ልጃገረዶች ጸጉራቸውን ሹሩባ ተሰርተው ጻዕዳ ለብሰው ከበሯቸውን እየደለቁ በር ላይ ቆመው ይጫወቱና ተሸልመው ይሄዳሉ። አበባ የሚሰጡ ልጆች የመልካም ዓመት ጽሑፍ ያለበትን በሐረግና በመላእክት ያጌጠ ስዕላቸውን እያበረከቱ ሽልማት እየተሰጣቸው ይሄዳሉ። እሸቱ ይህንን ትዕይንት ከብዙ ዓመት በኋላ በመመልከቱ ደስታው እስከ ባይባልም የዮሴፍን ሁኔታ አስታውሶት ወደ ጓሮ ዞሮ ስቅስቅ ብሎ አለቀሰ። ከውስጡም ወደ አዲስ አበባ ብረር ብረር የሚል ስሜት ተሰማው። የዮሴፍን ደብዳቤ ከሻንጣው አውጥቶ ከያዘ በኋላ ጥቂት ብሮችን ይዞ እስቲ የሆራውን ጨዋታ ልየው በሚል ሰበብ ከቤቱ ወጣ። ምግቡ ምግብ መጠጡም መጠጥ አልመስል ብሎታል። ከናዝሬት በመጣ ሎንችን ተሳፍሮ አዲስ አበባ እንደደረሰ ለውዝ ገዝቶ እየበላ በቀጥታ የማዘጋጃ ቤት እንዳገት ተያያዘው። ዮሴፍ ቤቴ ከጊዮርጊስ ቤተ ክርስቲያን በስተ ምዕራብ ነው ብሎታል። ራሱም ከጅማ በመጣ ማግስት የፈለገው ታወሰውና ከፊት ለፊቱ የሚራመዱትን ሰዎች ተከትሎ መራመዱን ቀጠለ። የሆነ ስሜት ሆዱን ርብሽብሽ ያደርገዋል። ዮሴፍ በአሳዛኝ ሁኔታ
እባክህ አብዱሬ ከጉድ አውጣኝ
እያለ በሐሳብ ይማጸነዋል። ጥቂት እንደተጓዘም ቤተ ክርስቲያኑ ላይ ደረሰ። እሸቱ በሰው ብሩካቴ ምክንያት ጓደኛው የነገረውና ከዚህ በፊት ራሱ የጎበኘው ስፍራ ግር እያለው ጥቂት ጊዜ ቆየት ካለ በኋላ ወደ ቤተ ክርስቲያኑ ገብቶ ዙሪያ ገባውን እየተመለከተና እያደነቀ በምዕራባዊ በር በኩል ወደ ውጪ ወጣ። ልቡ አሁንም ታምቡር እየመታ ነው። ደረጃውን ሲወርድም ቆመጥ የያዙ የግቢው በረኛ የደንብ ልብስ ለብሰው ሲመጡ አየና የነሰይፈን ስም በመጥቀስ አድራሻ ጠየቃቸው። ሰውየውም ፊታቸውን ቋጠር በማድረግ ጥቂት ካሰቡ በኋላ
የት ቀበሌ ነው
ሲሉ ጠየቁት። እሸቱም በኪሱ የያዘውን ደብዳቤ ወጣ አድርጎ ሰጣቸው። እሳቸውም የእሱ ቢጤ ማይም ስለነበሩ
አንተው አንብበው እንጂ እኔ እኮ ትምህርት የለኝም
በማለት መልሰው ሰጡት። እሸቱ ያልተማረ መሆኑን ሲገልጽላቸው ከእግር እስከ ራሱ በመመልከት ራሳቸውን ነቀነቁና
አለባበስህን ሲያዩ 12ኛን የጠበስክ ትመስላለህ። አንተ ግን ወሮ በላ ነህና
በል ጥፋ ከዚህ ብለው አፈጠጡበት። እሸቱ አይኖቹ እምባ አርግዘው በልጅነቱ ከትምህርቱ አፈናቅሎ ለዚህ መሰሉ አሳፋሪ ገጠመኝ ያበቃውን ሰውዬ እየረገመ ደረጃውን ወረደ። ልቡ ግን ክፉኛ ቆስሏል። ፊት ለፊቱ ካለው መናፈሻ ውስጥ ገብቶ በትካዜ እንደተቀመጠ አንድ ጠየም ያለ ከእሱ ምንም ያህል የማይበልጥ ልጅ አጠገቡ ተቀመጠ። ፊቱን አዙሮ ሰላምታ ከሰጠው በኋላ
የተከዝክ ትመስላለህ፣ ምን ሆነ ነው
ሲል ጠየቀው። እሸቱም ቀና ብሎ እምባ ባቀረዘዙት አይኖቹ ተመለከተውና ዝም አለው። ጥቂት ቆይቶም
የጓደኛ የዘመዶች አድራሻ ጠፍቶብኝ ነው የተቀመጥኩት፣ ታውቅ እንደሆነ አንብብና አፈላልገኝ
አለና ደብዳቤውን ሰጠው። ልጁም እዛው አካባቢ መሆኑን ተርቶ በመንደሩ ውስጥ ጥቂት ከዞሩ በኋላ የቤት ቁጥሩን በማፈላለግ እነ ሰይፈ ግቢ ጋር ሲደርሱ ቆሙ። ልጅየውም ደብዳቤውን ለእሸቱ መልሶ በሩን አንኳኳ። ምንም ያህል ሳይቆዩም ሰይፈ ዝንጉርጉር ፎጣ ራሱ ላይ ጣል አድርጎ ነጠላ ጫማ ተጫምቶ መጣና በአስፈሪ አይኖቹ ሁለቱንም ተመለከተ።
ምንድን ነው ሲል ጠየቃቸው። ልጅየውም ቀደም በማለት ይህ ልጅ የእናንተን ቤት ይፈልጋልና አነጋግረው አለና እሸቱን ተመልክቶ ተመለሰ። እነ ሰይፈ በዮሴፍ ጉዳይ ተስፋ ቆርጠው እርም አውጥተው ተቀምጠዋል። ይህንን በመሳሰሉት አውደ ዓመቶች በስተቀር አይዘክሩትም። በነጣቂዎች እጅ ቀልጦ መቅረቱን አገር ሁሉ አሜን ብሎ ተቀብሎታል። ሰይፈ ልጆቹን በእንክብካቤ እያሳደገ ነው። ከንግሥት ጋር የተከታታይ ትምህርት እየተማሩ ነው። ተናኘም ትምህርቷን እየተማረች ነው። ስለ ወንድሟ ያላት ስሜት ከሌሎች የተለየ አይደለም። የንግሥትን ወንድም ኤፍሬምን በዮሴፍ ዓይን እየተመለከተች እንደ ወንድም አድርገዋለች። የንግሥትንም ልጆች አቅፋ እያሳደገች ነው። ቁመቷ መለሎ ሆኗል። ትሑትና ጨዋ ነች። አያትየውም ሐዘን በሐዘን ላይ ተነባብሮባቸው መንፈሳቸው ድቅቅ ብሎ ሰውነታቸው ደካክሞ ብዙውን ጊዜያቸውን የሚያሳልፉት መኝታቸው ላይ ነው። ክረምቱ ላይ በጠና ታመው ከዛሬ ነገ ይሞታሉ እየተባሉ ሲጠበቁ አፍርሰዋል። ምርኩዛቸውን በመደገፍ ቤተ ክርስቲያን መሳማቸውን ግን ቀጥለውበታል። እንግዲህ እሸቱ የጓደኛው አደራ አስገድዶት ያለበትን አስፈሪ ሁኔታ አፍረጥርጦ ለመንገር ከነዘነበች ተሸሽጎ የመጣው እነ ሰይፈ በዚህ አይነት ፍጹም የተስፋ መቁረጥ ስሜት እንደተዋጡና እነ ብሬም በአንጻሩ ልጅየውን ወደ ዳር አገር ለመፈንገል ተፍተፍ በሚሉበት ወቅት ነው። ሰይፈም እሸቱን አተኩሮ ከተመለከተ በኋላ ለምን ፈለግከኝ ሲል ፎጣውን እያጣፋ ጠየቀው። አስተያየቱ የውስጥ ስሜቱን ዘልቆ የሚረዳ ነበር። እሸቱ ሰውነቱ በፍርሃት ራደ። የሰይፈና የዮሴፍ መልክ ጥቁርና ተመሳሳይ በመሆኑ ጭንቅ ጥብብ እያለው መልእክት ይዤ መጥቼ ነው አለው። ከንፈሮቹን የግድ አላቀቀ። ደብዳቤ የጨበጠበትን እጁን ጃኬት ኪሱ ከቶታል። የምን መልእክት ነው አለ ሰይፈ የልጅየውን መረበሽ ተመልክቶ በመረጋጋት አይነት ቀረብ እያለው። አይዞ ንገረኝ፣ አትፍራ። ከየት ነው የመጣኸው? እሸቱም በፍርሃት የሰለለ ድምፁን እንደማጣራት እያለ በመጀመሪያ የመጣሁት ከከፋ ነበር። አሁን ደግሞ ከቢሾፍቱ ነው። ኑረዲን ልኮኝ ነው አለው። ሰይፈ ግንባሩን ቋጠረ። ኑረዲን ኑረዲን የሚለውን ስም እንደሰማ አድራሻ የተሳሳተ መሰለውና ታዲያ እኮ እኛ ከፋም ሆነ ደብረ ዘይት ዘመድ የለንም። ይህ ኑረዲን ያልከው ምን እንደሆነ አልገባኝም አለና እንደገና ከግር እስከ ራሱ ተመለከተው። አይ ኑረዲን ስልኮ ከፋ የሚጠራበት ማለቴ ነው አለና በኪሱ የያዘውን በላቤ ራሰ ደብዳቤ አውጥቶ እንካ ብትፈልግ ተመልከተው አለና በሩን ተጠግቶ ቆመ። ሰይፉ ልቡ እየተረበሸ ደብዳቤውን ተቀብሎ ተመለከተው። በትክክል በሱ ስምና አድራሻ ነው የተላከው። በስተጀርባው ገልበጥ ቢያደርገውም ኑረዲን ወይንም ዮሴፍ የሚለውን እንደተመለከተ ሰውነቱን መቆጣጠር አቅቶት እየተንዘፈዘፈ ቁጢጥ አለ። ሁኔታውን ስትከታተል የነበረችው እህቱም በበሩ በኩል አጮልቃ ተመልክታ ውርውር እያለች መጣች። ምን ሆንክ ጋሽዬ ስትል ቁልቁል እየተመለከተች ጠየቀችው። እሸቱንም በጭንቀት ዓይን እያየችው ነው። ሰይፈም እንደምንም ራሱን ተቆጣጥሮ ተነሳና እሸቱን አስቀድሞ እግሩ እየተሳሰረ ወደ ቤት ገባ። አያቲቱና ተናኜ ስጋ እየዘለዘሉ ነበር። አያትየውም በልጆቹ ሁኔታ እንደመደናገጥ ብለው ቆዩና ምን ሆናችኋል ሲሉ ጠየቋቸው። ተያይዘው ሲገቡ መልስ የሰጣቸው ግን አልነበረም። ሰይፈም ለእንግዳው ወንበር ካሳየው በኋላ ፊት ለፊቱ ተቀመጠ። ሁሉም አይን ላይን ከመታየት በስተቀር ንግግር የላቸውም። ተናኘም ወንበሯ ላይ ተቀምጣ ከበስተቀኟ የተቀመጠውን እንግዳ ልጅ ትመለከተው ጀመር።
ከሰው ተራበሸ እንዴ
ሲሉ ጠየቋት አያቷ በሹክሹክታ። እሷም እኔ እንጃ እንደማለት ትከሻዋን ወደ ላይ ጨመደደች። ሰይፈም ልቡን አረጋግቶ ፊት ለፊቱ ካለው አምቦ ውሃ ላይ ቀድቶ ጠጣና የደብዳቤውን እሽግ እየቀደደው ታዲያ አንተ ታውቀዋለህ ሲል እሸቱን ጠየቀው። አያቱም ወንበራቸው ላይ ተቀመጡ። ሁሉም ሰዎች ግራ የተጋቡ ይመስላሉ። አሁን እንዴ አለ እሸቱ ትንሽ ፈገግ ብሎ በቡሃነት የተመታውን ጸጉሩንም እንደማከክ አለ። እምልህ የት ነው የሚኖረው? መቼ ነው የላከው? የሰይፈ የድምፁ ቃና አሁንም አልተስተካከለም። ከፋ ነው የሚኖረው።
እኔም እዛው ነበርኩ። አሁን በቅርቡ ነው ጠፍቼ የመጣሁት። መልኩ ደግሞ አንተን ነው የሚመስለው። ከዚህ በፊት ቤታችሁን ለማግኘት ሞካክሬ ነበር፣ ግን አቃተኝ።
እሸቱ እንደ መረጋጋት እያለ ነው።
ምንድነው የምትባባሉት? ምን አለ ፈታ ብላችሁ ብትነጋገሩ። ሰይፈ ስላሴ
አሉት አያቲቱ። ጥቂት ቆጣ ብለዋል። አንዴ ሰይፈን አንዴ እሸቱን ሲመለከቱና ሲያደምጡ ነው የቆዩት። እማዬ፣ ይሄ እኮ ለመናገርም የሚከብድ ነው አለ ሰይፈ የተጨማተረውን ደብዳቤ ገላልጦ ጠረጴዛው ላይ አድርጎ ቀጥ እንዲልለት በመዳፉ እየተጫነ። ረቂቅ በሆነ መልኩ ከአርዕስት እስተ ህዳጉ ድረስ ችክችክ ተደርጎ የተጻፈ የወንድሙ የዮሴፍ የእጅ ጽሑፍ ነበር። ያንን እንደተረዳም እንባውን ማዝነብ ጀመረ።
ይሄ ልጅ የመጣው ከዮሴፍ ዘንድ ነው ይህንን ደብዳቤ ይዞ
አላቸው አይኑን በፎጣ እያበሰ። አሉ አያቲቱ ክንብንባቸውን ወደ ኋላ እየጣሉ።
ዮሴፍ እግዚኦ መሐረነ ክርስቶስ ሰአሊ ለነ ቅድስት ሰገድኩልህ መድኃኔዓለም መድኃኔዓለም።
ሶስት ጊዜ አማተቡ። ተናኘም በድንጋጤ ደርቃለች። የተናፋቂ ወንድሟ ስም ሲጠራ ሰውነቷን የሆነ ስሜት ወረራት። ሰይፈም ወረቀቱን አንስቶ ረጋ ባለና ፍራቻ በያዘው ድምፅ ማንበብ ጀመረ። የተቀሩትም በሙት ዝምታ ነው የሚያዳምጡት። እሸቱ ብቻ አልፎ አልፎ ይፎክታል።
ይድረስ ለምወድሽ እናቴ ለጀንብዬ፣ ለጋሽዬ፣ ለተናኜ፣ ለማዬ እንደምናችሁ? እኔን አላህ ከዚህ ከክፉ ስፍራ እስካወጣኝ ድረስ ከባድ ችግር ላይ ነኝ። ያንን ቀን ከቤተ ክርስቲያን ቆርቤ እንደወጣሁ በማግባባት በዳቦ አባብላ የወሰደችኝ ዘነበች ሰራተኛችን ነች። ከይሲ የተረገመች ነች። አላህ ይንቀላት። እቤቷ አሳድራኝ በነገታው ወደ ቤት ልውሰድህ ብላ ለአንድ የእሷ ቢጤ ከተማ የሚሉት ጅብ ሰው ጥላኝ እዚህ ሀገር አምጥቶ ያሰቃዩኛል። ምን አለ ባልተፈጠርኩ፣ ምን አለ ከአባዬ ጋር በሞትኩ። መጀመሪያ እንደመጣሁ አንዲት መሮ ጥርስ አሮጊት አንገበገበችኝ፣ አንገረገበችኝ፣ አስራበችኝ፣ አስበረደችኝ፣ አስመረረችኝ። አጫውተኝ እያለች ነበር የምጠራኝ። ሌሊቱን ሁሉ ስታስለቅሰኝ ነበር የምታድረው። ኋላ ግን ቦራ የተባለው በሬ ወግቶ ስለገደላት ጥቂት ተንፍሻለሁ። ጀንብዬ ራሴን ላጭተው ቅቤ ቀብተው ኑረዲን የሚል ስም ሰጥተውኛል። እዚህ ዓርብ ሮብ ፍልሰታ መጾም የለም። ስለዚህ ያገኘሁትን እየበላሁኝ ነኝ። አንድ ጊዜ በጣም ታምሜ እንደዛ ሰፈሩ ልጅ ልሞት ነበር፣ እንደኔ ተጠልፎ እንደተወሰደው። እነሱ በየጠንቋዩ ቤት ሲያዞሩኝ ቆይተው ስዳካ ጓደኛዬ አብዱራህማን የወባ ኪኒን ገዝቶልኝ ልተርፍ ችያለሁ። በዕድሜ ከኔ መተለቁን አይቶ አብራችሁ ልትጠፉ ታስባላችሁ እያለ ይሄ ዶዮ ይከታተለናል። እኛ ግን በእነሱ ፊት ሞኝ ነው የምንመስለው። ጋሽዬ ምነው ጨከንክብኝ? አባብላ ለዚህ አይነቱ መከራ የዳረገችኝ ዘነበችን እንደምንም ፈልገህ ግደላት። በወጥመድ የያዘችኝ እሷ ነች። ዘንዬ ባክሽ ቤቴ መልሽኝ ስል ስለመብርሃን ብላት አልሰማችኝ። ስለዚህ ትገደል፣ ልጇን ግን እንዳትነካባት። ከዚህ ሀገር ብዙ ጊዜ ለማምለጥ ሞክሬ ነበር። ነገር ግን ማምለጫ መንገዱን እየቀደሙ ስለሚይዙኝ አልተቻለኝም። ከሁሉም የበደለኝ ዶዮ ነው። ብሬ ምንም አትለኝ። በጦሩ እያስፈራራ ከእንግዲህ ወዲያ ስታመልጥ ከተገኘ በዚህ ጦር ነው የምገልህ እያለ ይዝትብኛል። አንድ ጊዜ ደህና ከተጓዝኩኝ በኋላ ይዞ የመለሰኝ እሱ ነው። አንዴ ደግሞ አባባ ከበደ ሸንካላው ሰውዬ ይዘውኝ ሲጠፉ ይሄ እንድሪስ በመጥረቢያው መቷቸው አልመሰለኝ። እሳቸው ግን ሞተው ተገኙ። ብዙ ተረት ያጫውቱኝ ነበር። በዕድሜ እሳቸውን የሚደርስ የለም። ብዙዎች ሰዎች ለሰው አያዝኑ፣ በጦር ነው የሚወጉት። እማዬ ተሻላት ወይ? ቁስሉ ዳነላት? ብዙ ጊዜ በሕልሜ አያትና ጠዋት ስነቃ ትጠፋብኛለች። ሐኪም ቤት እየወሰዳችሁ አሳክሟት። ተናኘንም እነዘነበች እንዳይሰርቋት ትጠንቀቅ። ምንም ቢርባት ከሰው እጅ ዳቦ እንዳትቀበል። እሷ በጣም ናፍቃኛለች። እማዬ እንደመከረችኝ ካጠገቧ ባርቅ ኖሮ ዘነበች አታላ ትወስደኝም ነበር። ጥፋቱ የኔው ነው። አሁን ግን ጋሽዬ በቶሎ ናልኝ። ወሬን ከሰማ ዛሬ ነገ እሄዳለሁ አትበል። ያንኑ ቀን ተነስተህ ና። አገሩ ከፋ ሲሆን ሸኪ ከተማን አልፈህ ኡንዳ ወንዝን ተሻግረህ ሞሌ የሚባል ቦታ ላይ ነው። እዛ ከደረስክ የአባ ግንባር መንደር የብሬና የይመር ቤት ብለህ ብትጠይቅ ማንም ያሳይሃል። ፖሊስም ቢሆን ይዘህ መምጣት ትችላለህ። ወይም የአባዬን ጠመንጃ ወይንም ሽጉጡን ይዘህ ና። እኔ እንደሆንኩ አልቻልኩም። በጣም ፈሪ ሆኛለሁ። ከሁሉም ያንገበገበኝ ከትምህርቴ መስተጓጎሌ ነው። እስካሁን ድረስ ሚኒስትሪ ይፈተን ነበር። ነገር ግን እድሜ ለዘነበች ደንቆሮ ሆኜ ቀርቻለሁ። ጓደኞቼ ደህና ናቸው? ኤፍሬምና ንግሥት አሉ? ትንሹ ልጅስ ደህና ነው? መልኩ እኔን ስለሚመስል ወደዋለሁ። ይሁላችሁ እዚህ በግድ ያሳርሱኛል፣ ያሳርሙኛል፣ ያስመነጥሩኛል፣ ያስኮተኩቱኛል። ያውም በተራ ባንጀቴ። አንዳንድ ጊዜ ከናልዬ ጋር ውሃ ውስጥ ስንቦጫረቅ ነበር የምንውለው። እነሱ ግን ሊማሩ ወደ ሌላ ቦታ ሄደዋል። ይመርን ብጠይቀው ትምህርት ዋጋ የለውም፣ ከብትና እህል ይሻልሃል ይለኛል። አባዬ በለይ ብሎ በግድ አባዬ እያልኩት ነው። ግን እንደ አባዬ ጠርቼው አላውቅም፣ አልወደውም። ቢርበኝም ሆነ ቢበርደኝ አያለብሰኝም። ራቁቱን ለተወለደ ልጅ ደበሎ መቻነሰው የሚል አባባል አለ። ራሱ ደበሎ ፊት እኮ ነው። አሁን የምጠብቀው የእናንተን መድረስ ብቻ ነው። አውደ ዓመት በመጣ ቁጥር ወደ ጓሮ እየዞርኩ አለቅሳለሁ። እዚህ አገር ብዙ ምግብ አለ፣ ግን ምንም ብበላ ደስ አይለኝ። ከእናንተ ጋር የፋሲካ ሌሊት እየተነሳ የምንበላው ትዝ ይለኛል። ጋሺ ለእንቁጣጣሽ የምትገዛልኝ አዲስ ልብስ አልረሳው። እዚህ ግን ቁምጣ ብቻ ነው የምለብሰው፣ ያውም የተቀዳደደ። ስለዚህ በቶሎ ድረሱ። ውድ ልጃችሁ ዮሴፍ ኑረዲን።
ሰይፈ ደብዳቤውን እያለቀሰና ድምፁ እየተንቀጠቀጠ አንብቦ ጨረሰና ጠረጴዛው ላይ አኑሮ ራሱን በመያዝ እየየ እያለ መንሰቅሰቁን ቀጠለ። አያቱና ተናኘም እንደዚሁ ይላቀሱ ጀመር። እሸቱ ግንባሩን ደፍቶ ይተክዛል። በተፈጥሮው እምባ የማይቀድመው ስለሆነ ነው እንጂ ሳያዝን ቀርቶ አይደለም። አያትየው እየተንጎራደዱ
ዋ ልጄን፣ እኔ እንደወጣሁ ልቅር በራብ አንጀትህ። እቺ ከይሲ ጉድ ሰራችህ። አምላክ የሥራዋን ይስጣት። በእንዴት ያለ ጎዶሎ ቀን ነው እጇ ላይ ወደቅከው ልጄ። አውዲ ጣልሽ ዘነበች
እያሉ ይጮኹ ጀመር። ከጥቂት መንጫጫትና መላቀስ በኋላ ሰይፈ ሰዓቱን ተመልክቶ ራሱን ካረጋጋ በኋላ ደብዳቤውን ድጋሚ አነበበው። አሳዛኝ የአጻጻፍ ስልቱ ሆዱን አንቦጫቦጨው። አንብቦ እንደጨረሰም እሸቱን ተመልክቶ
አሁን ያለበት አድራሻ የት ነው? በምንስ መልኩ ላገኘው እችላለሁ?
ሲል ጠየቀው። ተናኘም የማስታወሻ ደብተርና ብዕር ከመደርደሪያው ላይ አንስታ አቀበለችው። አያቲቱም ወንበራቸው ላይ ተቀምጠው እያነቡ ነው።
አድራሻው ምንም አያሳስትም
ብሎ እሸቱ ንግግሩን ጀመረ።
ከዚህ በቶሎ ወደ ጅማ ሂድ። ከዚያም ወደ ዴዶ ከተማ በትንሽ መኪና ተጓዝ። መኪና ካላገኘህም በእግርህ መፍጨት ሊኖርብህ ነው። ፍጥነት በጣም ያስፈልግሃል። እዛ ስትደርስም ቁኖ ቀበሌን ወደ ቀኝህ በመተው ቁልቁለታማውን መንገድ ይዘህ ወደ ኡንታ ወንዝ ተጓዝ። አሁን ወንዙ እየጎደለ ስለሚመጣ ወይ በእንጨት ድልድዩ ወይም በዋና አቋርጠህ ሞሌ መንደር ግባ። ኑረዲን ያለው እዛ ነው። እዛ እንደደረስክም በስተቀኝ የኮርማ ደራር ተራራ ደረቱን ሰጥቶ ታየዋለህ። የነ ኑረዲን መንደር ከእሱ ፊት ለፊት ከመንገድ በስተግራ ውስጥ ገባ ብለህ ነው። የሎቴ ምንጭንም ተሻገራት። የአባ ግንባር መንደር የት ነው ብለህ በተለይ ደግሞ ልጆቹን ብትጠይቅ ይነግሩሃል። ሰውየው እዛ አካባቢ እጅግ የተከበሩ ሽማግሌ ናቸው። እዛ ስትደርስም ጠንቀቅ በል። የይመርና የብሬ ቤት የቱ ነው በል። ኑረዲን የሚኖረው እዛ ነው። ቆይ እደር ቢሉህ አትስማማ። እሱን እንዳገኘህም በቶሎ ተመለስና ሌላ መንደር እደር። አማራጭ ካጣህ አባ ግንባር ጋር እንግድነት ግባ። በቃ ይሄው ነው፣ ቀላል ነው
በማለት ደመደመ።
ለመሆኑ በነፍስ አለ? እጅ እግሩ ደህና ነው?
ሲሉ ጠየቁ አያቲቱ። የእሸቱ ረዥም ገለጻ ልባቸውን ሰቅሎት፣
አሁን አይማማ፣ ይልቅ ካሁኑ ወዲያ በጣም አደገኛ ሁኔታ ይፈጠርበታል። ምክንያቱም እዚህ ደብዳቤ ላይ ስሙን የጠቀሰው ዶዮ የተባለው ሰውዬ ሰው አይምሰላችሁ፣ አውሬ ነው። ከብሬ ጋር በመሆን የገዛ ባሏን ገሎ ገዛ ጓሯቸው ቀብረውታል። ይህንንም ኑረዲን ስለተመለከተ እሱን ይተናኮሉት ይሆናል። እኔ እንደመጣሁ በእህቴ በኩል ደብዳቤው በቶሎ እንዲደርሳችሁ ሞክሬ ነበር። ዳሩ ግን እሷ ልታገኘው ስላልቻለች ይዤላችሁ መጣሁ።
ይሄ ደብዳቤ የተጻፈው ድሮ ነው፣ ገና ይመር ሳይገደል። መቼም ኑረዲን ጫካ ውስጥ ተቀምጦ መጻፍ ይወዳል። በርካታ ደብዳቤ ለሹፌሮች ጅማ ልከናል። አሁን ግን ኑረዲን በጣም ስለተጨነቀ ቶሎ ድረሱለት።
እሸቱ ሲናገር አያቲቱ አይን አይኑን ትክ አድርገው ይመለከቱታል።
እሺ አንተ ለምን አብረኸው አልመጣህም እንደዚህ መሆኑን ስታውቅ?
ስትል ተናኘ ጠየቀች።
አብረን እኮ ነው ልንመጣ የነበር የተቀጣጠር ነው። ነገር ግን ሌሊት ቤታቸው መጥቼ ቆጡ ላይ ብፈልገው አጣሁት። እቤት ተኝቶ እንደሆነም በቀዳዳ ብመለከት የለም። በኋላም ኩራዚ በራ ስለነበር ዶዮና ብሬ ሲነጋገሩ በጭላንጭል እየተመለከትኩ ሳዳምጣቸው ተጣልቶ ወደ ጎረቤት መሄዱን ተረድቼ ለብቻ የመጣሁ። ወላሂ አብሬው ልመጣ ነበር። ኑረዲን እኮ ከወንድሜ ከማሙሽ ላይ ይቻል አየውም።
እሺ ከኔ ጋር አብረን እንሂድ ሲል ተማጸነው። ሰይፈ
ቢስሚላሂ እዛ ሀገር ተመልሼ ልሄድ፣ አንገቴ በዚህ ቢታረድ ይሻለኛል። እኔ አልሄድም አልሄድም
ሲል እሸቱ ራሱን በመነቅነቅ ዘጋ።
ፊቱን አይቼው በሞትኩ
አሉ አያቲቱ ራሳቸውን ይዘው።
ያቺ ግፈኛ ያላባትህ ተንከራተህ የማንም ባሪያ ታደርግህ ምን ያለችው ልበ ጨካኝ ነች ሰዎች
በማለት ምሬታቸውን ገለጹና ፊታቸውን ወደ እሸቱ ዞር በማድረግ
አንተንም ይህችው ከዚህ ነች የወሰደችህ
ሲሉ ጠየቁት፣ አፋቸውን እየደባበሱ።
አይ አይደለችም
አለ እሸቱ ዘርዛራ ጥርሱን እየፈገፈገ።
የእኔ ፈንጋይ ደግሞ ሌላ ነው። ይሄው ጸጉሬን ሁሉ እንደዚህ ያደረገኝ እሱ ነው። 8 ዓመት ሙሉ ተገዛሁ። እዛ እኮ እንደ ልብ መሆን የለም። ታመን እንኳን አያስተኙንም። እትብታችን የተቀበረበት ሀገር ይናፍቀናል። ይህንን ትካዜያችንን ካወቁም ይኮረኩሙናል። ኑረዲን ግን እችን ዘነበች የምትባለውን ሴትዮ ዘወትር እንደረገማት ነው። እንዴት አድርጋ አድፍጣ እንደሰረቀችው ሲነግረኝ ያስለቅሳል። አረመኔ ነች። ስለዚህ የምትያዝበትን መንገድ ፈልጉ።
አዎ አዎ ነው ልጄ፣ እንዲያ ነው። እብሪተኛ ነች። እዚህ እንኳን እያለች ይህንን ስሪ ስላት እምቢታዋ ያደርስ ነበር። እኛ ግን ደህና አድርገን ይዘናት ነበር እስከ ልጇ ድረስ። በምን ምክንያት እንዳቄመች ግን ከቶ ሊገባን አልቻለም። እንዲያውም ዮሴፍን በጣም ነበር የምትወደው። እሱም የዛኑ ያህል ይወዳት ነበር። ውስጥ አዋቂ በመሆኗ ነው ጉድ ያደረገችን። መቼም በፍልሰታ እሱ ጊዮርጊስ ያጠመደ አያጣውም። እንዳሰበችለት የልቧን ሰራች። አምላክ የስራሽን ይስጥሽ። ልጄን ፍዳውን እንዳሳየሽው ፍዳሽን እኔ እንደሆንኩ ከእንግዲህ ወዲያ ምንም አልቀረኝ። አረጀሁ አፈጀሁ፣ ዓይኔም ፈዟል። እንግዲህ ሰይፈ ከሰዎች ጋር መክረህ ይህንን ጉዳይ ከዳር አድርሰው
በማለት ከተናገሩ በኋላ ልብሳቸውን መለባበስ ጀመሩ። ሰይፈ ከእሸቱ አፍ ተመልሼ አልሄድም የሚለውን ቃል እንደሰማ ቅር አለው። ምክንያቱም ስፍራውን ከዚህ በፊት አይቶት ስለማያውቅ በቶሎ የሚያገኘው ስላልመሰለው ነው። ልጅየው ሊለማመጠው ፈልጎ ነበር። ዳሩ ግን ከሁኔታው እንደተረዳው ፈጽሞ የሚመለስ ሰው አልመሰለውም። እርግጥ የመንገዱን ሁኔታ አስተካክሎ ጽፏል፣ ምልክቶቹንም አስፍሯል። ዳሩ ግን በእግር መንገዱ ላይ መሳሳት የሚገጥመው መስሎት ተጠራጥሯል። አያቱና እህቱ እሸቱን በተለያየ ጥያቄ አጣድፈው እንደያዙት፣ ሰይፈ ግን ስለ ጉዳዩ ማሰቡን ቀጥሏል። የዘነበች ነገር በጣም አስገረመው። ከሁሉም በላይ መሰሪነቷ አብሰለሰለው። በወንድሙ ጆሮ ግንድ ላይ የብረት ካስማ ቀብቅባ አንድ ጊዜ ለጥምቀት ጃን ሜዳ በተገናኙበት ወቅት ምንም እንደማታውቅ ሆና የቀረበችውም ደነቀው። ጥርሱን ነክሶ እንደ አሜኬላ ነቅሎ ሊጥላት ቆርጦ ተነሳ። ፊቱን ወደ እሸቱ መልሶም
ለመሆኑ አሁን የኑሮ ሁኔታ ምን መስሏል? ከሰውነት ክፍሎቹ የጎደለው አለ? ወይኔ ወንድሜ
ብሎ የታች ከንፈሩን ነከሰ። እሸቱም ግድግዳው ላይ የተሰቀለውን የዮሴፍን ትልቅ ፎቶግራፍ ተመልክቶ ራሱን በአግራሞት እየነቀነቀ
እኔ አሁን የምነግራችሁ በቶሎ እንድትደርሱለት ብቻ ነው። በጣም አደገኛ ሁኔታ ላይ ነው ያለው። እስካሁን ድረስ የትኛውም የሰውነት ክፍሎቹ ላይ አደጋ አልደረሰም። አንዴ ወባ ይዞት ነበር፣ እኔንም ጭምር ይዞኝ ነበረ። አሁን ግን ስለ አላህ ብላችሁ በቶሎ ሂዱለት ባካችሁ
አላቸው በድጋሚ። አያቲቱም ልብሳቸውን ቀይረው ወንበሩ ላይ ከተቀመጡ በኋላ
ያችንም ማስጥል በምን ዘዴ እናገኛታለን?
አሉ በቁጭት ጥርሳቸውን ነክሰው። እስቲ ቁጭ በይ እማዬ አለ ሰይፈ ሁኔታቸው አስፈርቶት። ለዛም ለዛም ስትነግሪ ደግሞ ሚስጥሩ ይባክንና ልጁን አጓጉል እናደርገዋለን። እንደዛ ይሻላል አለ እሸቱም ለጠቅ አድርጎ። ለየሰው መንገድ ዋጋ የለውም። ሹልክ ብሎ ሄዶ ልጁን ማምጣት ነው የሚያዋጣው። ባልቴቲቱ እሸቱን ትክ አድርገው ተመልክተው ወንበሩ ላይ ተመቻችተው ተቀመጡ። አነጋገሩ ከመጠን ያለፈ አስገርሟቸዋል። አፋቸውን በመሰብሰብም
እንዳላችሁ
አሉ በመረታት አይነት።
በስንት ዓመታችን ይህንን መሰሉን የነገር ፍንጭ ማግኘታችን እንኳን ትልቅ ነገር ነው።
አይናቸውን ከጥቁር እንግዳው ላይ አሁንም አላነሱም። ሰይፈም ተነሳና ለተናኘ ገንዘብ ሰጥቶ ለስላሳ ገዝታ እንድታመጣ አዘዛት። ቤታቸው ሙሉ ስለሆነና አውደ ዓመት በመሆኑም እንግዳቸውን ለማስተናገድ ጉድ ጉድ ማለት ጀመሩ። ማዕዱ ተሰርቶ ሁሉም እንደተቀመጡ ለመሆኑ ዘመዶች እንደምን ናቸው? አንተ ስትመጣ ምን ተሰማ? 8 ዓመት እኮ ቀላል ጊዜ አይደለም ሲል ሰይፈ ጸጉሩን እየቋጨ እሸቱን ጠየቀው።
በደህና ነው ያገኘኋቸው። እናቴና ታላቅ ወንድሜ እዛው ደብረ ዘይት ሲኖሩ፣ እህቴ ግን አዲስ አበባ ነበር የምትኖረው። በእኔ መምጣት ምክንያት ባለቤቷ አገሩ ሄዶ ስለቀረባት እኛ ጋ ነው ያለችው
አለ እሸቱ በረጋ አንደበት።
አዲስ አበባ የት አካባቢ ነው ቤቷ?
ሲል ሰይፈ አጥብቆ ጠየቀው።
ምናልባት ቅርብ ከሆነች ብንተዋወቅ አይከፋም። ከእንግዲህ ወዲያም እኮ ዘመዳሞች ነን።
እኔ እንጃ አለ እሸቱ የጤፉን እንጀራ በሸክላ ሳህን በቀረበለት ቀይ ወጥ እያጣቀሰ።
ኮልፌ ያሉ ይመስለኛል። እኔም እኮ አገሩን አላውቀውም። እስቲ ብላ
አሉ አያቲቱ የመረበሽ ስሜት ገና ሳይለቃቸው።
ልጅየው ብትሆን ቁም ነገረኛ ነህ። ጠላቶችህን አንቀጥቅጣቸዋልና እግዜር ይባርክህ
አሉ ባልቴቲቱ ከእሸቱ ላይ አይናቸውን ሳያነሱ።
ይኸውልህ ያቺ ዘነበች የተባለች አነካኪ የኔው ሰራተኛ ነበረች። የዮሴፍ እናት በጣም ትወዳት ነበር። አፈሩን ገለባ ያድርግላትና እሷ ግን ይህንን መሰሉን ለሰሚ ግራ የሆነ ክቢ ፈጸመች። አድራጎቷ አያቀባብርም።
አያቲቱ የሆነ ምስጢር ካፋቸው እንዳመለጠ አላስተዋሉም። እሸቱም አፈሩን ገለባ ያድርግላት ያሉትን አንሰላሰለና ሞተዋል እንዴ ኑረዲን እናት ሲል ጠየቃቸው። ከንፈሮቹን የግድ አላቁ።
አዎን
አሉ አያቲቱ ቅዝዝ ባለ ስሜት።
እሱ እንደተጠለፈ ብዙም አልቆየች። አንድም የእሱ ሐሳብ ነው የገደላት ልጄን።
ወለሉን በትካዜ ዓይን ይመለከቱት ጀመር። ተናኜ ለስላሳውን እየቀዳች ብርጭቋቸውን ሞላች። እሸቱን እጅግ አድንቀዋለች። እሸቱ ከተመገበ በኋላ ለመሄድ ተነሳ። ሰይፈም ሌሎች ጥያቄዎችን እየጠየቀ ጉዳዩ ከተሳካለት መጥቶ እንደሚጠይቀው ገለጸለት። የቤቱን ቁጥርና ሌሎች ምልክቶቹንም አሰፈረ። እሸቱ ግን በቶሎ እንዲሄድ እያስረገጠ መንገሩን አላቆመም። ምዕራፍ 65። ሰይፈ እሸቱን ከሸኘ በኋላ እየተቻኮለ የገባው ንግሥት ጋር ነበር። የወንድሙ የሰቆቃ ሕይወት ከመጠን ያለፈ አብግኖታል። ንግሥት መኝታ ክፍላቸው ጋደም ብላ ከትንሿ ልጇ ጋር እየተጫወተች ነበር። የሰይፈን ልውጥውጥ ያለ ፊት እንደተመለከተች ካልጋዋ ፈጠን ብላ በመነሳት ነጠላ ጫማዋን ተጫማችና ምን ሆንክ ሰይፈ ስትል ጠየቀችው። የመጨነቅ ስሜቷ ፊቷ ላይ ይነበባል። ሰይፈም ፎቴው ላይ አረፍ እንዳለ እንድትቀመጥ ከነገራት በኋላ የታሪኩን ዋና ክፍል ጠቅለል አድርጎ ተርኮላት ሲያጠቃልል ከሁሉም የሚያበሽቀው የዘነበች እኩይ ምግባር ነው። በእኔና በአንቺ ሁኔታ በመብሸቋ ሆዷ ሲብላላ የኖረውን ቂም በንጹሕ ወንድሜ ላይ ፈጸመችው። የት እንደምትኖር እንዴት እናውቃለን? ከዚህ በፊት የነገረችኝ እንጦጦ ይሁን ጉለሌ እንደዛ ብላ ነበር። እንግዲህ ልጅየው በቶሎ ድረስለት ብሎ ስላስጠነቀቀኝ ዛሬ ነገ ሳልል ሌሊቱን ስገሰግስ ለማደር ነው ፍላጎቴ በማለት ነበር የደመደመው። ንግሥትም አፏን ከፍታ ይህንን አስደናቂ ታሪክ ካዳመጠች በኋላ የቱን ያህል እርግጠኛ እንደሆነ ጠየቀችው። ልጆቹም ወደ ሳሎን ሄደው እየተጫወቱ ነው። No, no, no ንግሥት አለ ሰይፈ በንግሥት ሐሳብ ትንሽ ቆጣ ብሎ። የወንድሜ የእጅ ጽሑፍ ያለበትን ደብዳቤ በዓይነ በብረቱ ከተመለከትኩኝ በኋላ መጠራጠር የሚባል ነገር አታንሽብኝ። መጠራጠር እኮ አይደለም ሰይፈ አለች ንግሥት ክፉኛ ማማረሩን ከፊቱ ገጽታ ላይ ያነበበች። የዘነበች ነገር አስደንቆኝ ነው። እንዴት አድርጋ ጠልፋ ከፋ ድረስ ትወስደዋለች? ምን ነካሽ ንግሥት ብሎ ተቆጣ ሰይፈ። ከተቀመጠበት ብድግ ብሏል። እሷ ወሰደችው ወይንም ሌላ፣ ዋናው ነገር የልጁ መገኘት ነው።
ደብዳቤውን ይዞት የመጣው ልጅ እንደዛ እየወተወተ አስጠንቅቆኛል። ስለዚህ ስለ ጉዞዬ ብቻ አስቢ። ቅድም ስለተደናገጥን ያልጠራንሽ። እቤት ሄደን ደብዳቤውን ስታነቢ ከእኔ ይልቅ አንቺ ትብሻለሽ በማለት ማሳመኛውን ነግሮ ሲያጠቃልል እዚህ አካባቢ ስለ ከፋ የሚያውቅ ማን ይሆን ሲል ጠየቃት። ንግሥት አሁንም የመረጋጋት ሁኔታ አይታይባትም። ይህንን የምስራች አይሉት መርዶ አእምሮዋን አረጋግታ ለማስተንተን ጊዜ አላገኘችም። ከነገሩ ድንገተኝነት የባለቤቷ መቻኮልም ክፉኛ እናውጧታል። አልጋ ላይ የነበረውን ፍትፍት ጋቢዋን ትከሻዋ ላይ ደርባ በል እስቲ ሂድና ደብዳቤውን ልመልከተው፣ በዛውም ከማማ ጋር እንመካከርበት አለችና ተያይዘው ወጡ። ሳሎን የነበሩትን ልጆች ከፊት ለፊቷ እየነዳች ኤፍሬምንም አስከትላ አያቲቱ ዘንድ ቀርበው ስለ ሁኔታው መመካከር ጀመሩ። አያቲቱ ደብዳቤውን ካዳመጡ ጀምረው በተለይ ያተኮሩት በዘነበች ላይ ነበር። የእሷም ጉዳይ አንድ ነገር ተያይዞ እንዲሰምርና ተፋራጅ አጥቶ እጭንቅ ያለው ልጃቸው እጃቸው በቶሎ እንዲገባ ፈልገዋል። ዳሩ ግን ሰይፈ ወዲያውኑ ወደ ተባለው ስፍራ ሄዳለሁ ያለውን ፈጽሞ የሚቀበሉት አልሆኑም። ንግሥት ደብዳቤውን ስታነብ እሱና እሳቸው ስለ ጉዞው ይወያዩ ነበር።
አካሄድህ ሾላ በድፍን እንደሆነ ማወቅ አለብህ። ሲሮጡ የታጠቁት ሲሮጡ ይፈታል የተባለውን አትዘንጋ። ዛሬና ሰሞኑን በዓላት ነው። ሰው ከሰው ቀዬ ዝር ሳይል በየቤቱ አርፎ የሚደሰትበት ጊዜ ነው። ነገ ከነገ ወዲያ ከሰዎቹ ጋር እንመካከርበትና ደህነኞችን ሰዎች ይዘህ ትሄድና ታመጣዋለህ። ስለዚህ ይህንን 2 ቀን አድበህ ተቀመጥ።
እማዬ፣ የልጁን ንግግር ልብ ያልሽው አልመሰለኝም ሲል ተከራከራቸው። ሰይፈ እኔ እንደሆንኩኝ ዛሬ ሌሊት ጉዞ መጀመሬን በምንም ተአምር አልተውም። ፍለጋ በትኩሱ ነው። የሰዎች መንጋጋትም አያስፈልግም። ማንንም ሰው ሳላስከትል ወንድሜን በእጄ ማስገባት አለብኝ። ስለዚህ አታዘግዩኝ በጊዮርጊስ አላቸው።
ወቸው ጉድ
አሉ አያቲቱ አፋቸውን ይዘው። ንግሥትም ከንባቧ ላይ ቀና ብላ ተመለከተቻቸው። ከሰይፈ ይልቅ የእሳቸውን ሐሳብ በልቧ ደግፋለች።
እውር ነገ ዓይንህ ይበራል ቢሉት እንዴት ነግቶልኝ ያለው ቢጤ ነህ። ከፋ ማለት ዳር አገር አይደል እንዴ? የምትሄደውም ገና በመላ ነው። በወረቀቱ ላይ ያለውን ስፍራ አገሩን ከሚያውቁ ሰዎች በሚስጥር እናጠያይቅና በውል እንረዳ።
ድንገት መንገዱን ስተህ አጉል ስፍራ እንዳትወድቅ ይረዳሃል።
ስንቅና ምናምን ወጋየሁ ታሰናዳልሃለች።
የንግሥት የምራት ስሟ ነው ወጋየሁ።
ደግሞም ያንተን ነገር አውቀዋለሁ። ደመ ቁጡ ስለሆንክ ከሰዎች ጋር ራብሾ አስነስተህ ጭራሽ ነገሩን እንዳታበጣብጠው። ያንን ገራም ጓደኛህን ሳላስከትል የዚችን ቤት ደብተራ አምዳሃት አትሄድም
አሉና በመስኮቱ በኩል ወደ ደቡባዊ አድማስ ዓይናቸውን ወረወሩት። ንግሥትም ጽሑፉን አንብባ እንደጨረሰች እስቲ ሰይፈ ሰው የሚልህን ስማ አለችው፣ ዓይኗን ወለሉ ላይ ተክላ። እንደዚህ ያለውን ነገር በዚህ መልኩ በጥድፊያ ልትፈጽመው ከቶ አትችልም። ዜናው የደረሰ ገና አሁን ነው። ልትሄድ የምትፈልገው ዛሬ ሌሊት። ታዲያ ይሄ ትክክለኛ አቋም ይመስልሃል? እኔም ሆንኩኝ አንተ ከመስሪያ ቤት ፈቃድ እንውጣና አንድ ሁለት ሰዎች ጨምረን አብረን እንሂድ። ነገሮችን በአንድ አቅጣጫ ብቻ አትመልከት። ጥፋተኛው እኮ እኔ ነኝ አለ ሰይፈ ተናኘ ያመጣችለትን ጫማ እያጠለቀ። ዝም ብዬ የልቤን እንደመፈጸም እናንተ ማማከሬ ተገቢ አይደለም። ይኸው ሰምተሽዋል። ልጅየው አፍታቶ ነው የተናገረው። እየደጋገመ ፍጠኑለት ብሏል። ታዲያ ያንን ሰምተን ተኝተን ማደር ይኖርብናል? ስለፈጠራችሁ አምላክ ተውኝ ተውኝ ብያችኋለሁ ካላቸው በኋላ ኮቱን ደርቦ እየተቆናጠረ ወጣ። ይህን የወሰደው ጽኑ አቋም በዮሴፍ ሕይወት ላይ ወሳኝነት እንደነበረው ግን ማናቸውም ቢሆኑ አላስተዋሉትም። ንግሥት በመስኮቱ በኩል እየተጣደፈ አረማመዱን ትመለከት ነበር። ግቢው ውስጥ አቁሟት የነበረችውን ላንድ ሮቨር በኃይል አስፈትልኮ ከግቢው ሲወጣ አየችውና ከአማቷ ጋር ጨዋታቸውን ቀጠሉ።
ዜናው አስክሮት ነው፣ ሌላ እንዳይመስልሽ
አሉ ባልቴቲቱ በአግራሞት ደጋግመው እየጨበጨቡ።
አንቺና እኔ ደከመን እንጂ ድፍን ገዳም ሰፈር ተሰባስቦ ተው ቢለው አይመለስም። መምጣቱን በጠቋሚ ተረድተው ልጁን ቢሸሽጉበት አፈር ሳታ አያወጣ። እኔ ብቻ የምፈራው ነገሩን ሁሉ እንዳያጠፋፋው ነው። ብርሃን ሊበራልኝ ነው ብዬ ደስ ደስ ሲለኝ ሰማዩ እንዳይደፋብኝ እሰጋለሁ።
ደብዳቤውን ያመጣው ልጅ እንዴት ያለ ነው ስትል ጠየቀች ንግሥት ሰዓቷን እየተመለከተች።
ቀላ ብሎ እርር ያለ ነው። ከዮሴፍ ዕድሜ ትንሽ ቢበልጥ ነው። በጣም ብልህና አንደበታም ነው። ብታይ ሲናገር አፍሽን ያስይዝሻል።
ለምናምን ማደራጃ ጊዜ እንኳን አታቃጥሉ፣ በቶሎ ሂዱና ድረሱለት ያለውን ሰምቶ እኮ ነው ይሄው የተዋከበው
አሉ አያቲቱ በጭንቀት መንፈስ። ታዲያ አሁን እኛ ምን እናድርግ? አለች ንግሥት የግራ እጅ ጣቶቿን በተራይ ካንቋቋች በኋላ።
ሰይፈም ደግሞ ካላመሉ ሐሳበ ግትር ነው
ብላ ከንፈሮቿን በጭንቀት መጠጠች። ለራሷ የምትናገር ያህል ነው ድምጸቷ። አያቲቱም በማንቆርቆሪያው ላይ ካለው ጠላ ብርጭቆ ላይ የሞሉላት፣
እኔስ ያልኩት ይህንኑ አይደል? የአገሩን ሁኔታ የሚያውቅ መላጣይ ሌባ ሻይ ሳያማክሩ መንገድ መጀመር አያዋጣም
አሉ። አውራና ሌባ ጣታቸውን ገጥመው ወደ ወለሉ እየጠቆሙ።
እንዲህ ዘራፍ እንዳለ ይዞት ሊመጣ ነው። ሰው በአገሩ ሁልጊዜ አሸናፊ ነው። ሊተናኮሉት ቢፈልጉ እንኳን አምባጓሮ ሳያነሳ በብልሃት ነው የሚፈለገውን ማግኘት ያለበት። እኔ እንደሆ ችኮላና ጥድፊ አላውቅም። አባቱም የረጋ ነበር። ታዲያ እሱ ከየት ተፈጠረ?
እያሉ ከምራታቸው ጋር መጨዋወታቸውን ቀጠሉ። ሰይፈም በአንጻሩ የተጣደፈው ያለ ነገር አልነበረም። ከደብዳቤው ይልቅ የእሸቱን ቃል ተመርኩዟል። ስለዚህ ጊዜ ሳያጠፋ ወደ ተባለው ስፍራ ለመሄድ ጽኑ ውሳኔ ላይ ደርሷል። ሲገሰግስ ሄዶም ጉዳዩን ለፖሊስ አመለከተ። የዘነበችንም አድራጎት አስመዘገበ። ከዚህ በፊት ዮሴፍ እንደጠፋ ባመለከተው መሰረት የመዝገቡ ቁጥር ተፈልጎ ጉዳዩን አያይዘው በነገታው መርማሪ እንደሚመደብለት አስታወቁት። ሌሊቱን ለመሄድ መወሰኑን ገልጾላቸው የማዘዣ ወረቀት፣ የይለፍና የትብብር ደብዳቤ ጻፉለት። ለጅማ ፖሊስም በሬዲዮ እንደሚያስረዱ ገለጹለት። ሰይፈ ይህንን በመሰለ ሁኔታ የልብ ልብ ተሰምቶት ነው ወደ ቤቱ የተመለሰው። ለአለቃውም ስልክ ደውሎ ችግሩን አስታወቀ። እሱም እንደ ፖሊሶቹ በቀና መንፈስ ተረድቶ በመኪናዋ ሊጠቀም እንደሚችል ገልጾለት ሲያጠቃልል፣
ሲሆን ሲሆን ማፈላለግ ነበረብኝ። ዳሩ ግን የበዓል እንግዶች ስላሉብኝ አላመቸኝም። ጉዳዩን እንዳዋየኸኝ አስታውሳለሁ። እግዚአብሔር ካንተ ጋር ይሁን እንግዲህ
ብሎት ነበር የተሰናበተው። ወደ ቤንዚን ማደያ ሄዶ ነዳጅ ከሞላ በኋላ ለመጠባበቂያም በብረት ጀሪካን አስቀድቶ ጎማዎቹንም ሆነ ሌላውን የመኪና ጣጣ አስፈትሾ ለዮሴፍ የሚሆን ጃኬት፣ ሱሪ፣ ሹራብና ሸራ ጫማ ከሱቅ ገዛ። እሸቱ በቁመት እኔን ያህላል፣ በሰውነት ግን ከእኔ ሞቅ ይላል ስላለው ግምቱን ለማወቅ አልተቸገረም። ስራውን በፍጥነት ነው የሚያከናውነው። የእሸቱ ቶሎ ድረሱለት ያለማቋረጥ ጆሮ ላይ እያስተጋባበት ነው። እንደተቻኮለ ወደ ቤት ሲደርስም ጓደኛው በንግሥት አማካኝነት ተጠርቶ ከአያቱ ጋር ስለዚህ ጉዳይ ሲወያዩ አገኛቸው። እስኪ ተቀመጥ አለው ጓደኛው በተጨነቀ ፊት እየተመለከተው።
አንተ እኮ ግብታዊነት ያጠቃል። ረጋ ብለን ብንተሳሰብ ትንሽ ስህተት ሁሉንም ነገር ሊያጠፋው ይችላል። አንተ ደግሞ እነሱን ሰምተህ አታድክመኝ
ሲል ሰይፈ በምሬት መለሰ። በመዘግየት ሁልጊዜ አደጋ አለ። እንዲህ ሲባል ሰምተህ አታውቅም? ሲል ቀጠለ፣ እጁን በንዴት እያወናጨፈ። ከቁጣው የተነሳ እስካሁን አልተቀመጠም። ልጁ በውጥረት ላይ መሆኑን ሰምተውታል። እኛ እዚህ ስንንከረፈፍ አንድ ነገር ያገኘው እንደሆነ ምን ይባላል? ስለዚህ ተውኝ አለና ፊቱን ወደ ንግሥት አዙሮ በይ ሂጂና አንዳንድ ነገሮችን አሰናጅልኝ ሲል ተኮሳተረባት። የሰይፈን ጽኑ አቋም የተገነዘበው ጓደኛውም አቀርቅሮ መተከዝ ጀመረ። አያቲቱም የንግሥትን መሄድ ተመልክተው አልጋቸው ላይ ወጡ። ሰይፈም ከጣቢያው ያወጣውን ወረቀት ለጓደኛው ሰጥቶ ፊት ለፊቱ ተቀመጠ። አያቱም የጎድን እየተመለከቷቸው ነው። ጓደኛው በሚያነብበት ጊዜም
የመኪናውን ነገር ጨርሻለሁ፣ በተጨማሪም የጅማ ፖሊስ እንዲተባበረኝ በሬዲዮ እንደሚያስተዋውቁ ነግረውኛል
እያለ አብራራለት። ምንም እንኳን ባልንጀራው በሰይፈ የጥድፊያ ድርጊት ባይስማማም ከአቋሙ ፍንክች እንደማይል ስለተረዳ በረጋ አንደበት ሊመክረው ፈለገ። አያቲቱም ማህተም የተደረገባቸውን ወረቀቶች ሲመለከቱ ነገሩን ከበድ አድርገው በመውሰድ እንደፊት የተቃውሞ ድምፃቸውን ሳያሰሙ አፋቸውን ከርክመው ያዳምጡ ጀመር።
እንግዲህ አንዴ ከወሰንክ ሂድ። ያለ አንዳች ኮሽታ ለመሽሎክ ማሰብህ በአንድ በኩል ተደጋፊነት አለው። ዳሩ ግን አሁንም ቢሆን አትቸኮለ። ያው እኔ ስላመመኝ አብሬህ ልሄድ አልቻልኩም
አለው ጓደኛው በመረታት ስሜት። አያቱም
አየህ ሰይፈ ሥላሴ
አሉ በለሆሳስ ወደ ቀኝ ጎናቸው እየተገለባበጡ፣
ሰዎቹ ጨካኞች እንደሆኑ ቅድም ልጅየው ሲናገር ሰምተኸዋል። እኔንም ለአንድያዬ ልጅ አልባ እንዳታደርገኝ ራስህን ጠብቅ። ጠጉረ ልውጥ ሰው ሲመጣ ያም ያም ማተኮሩ ስለማይቀር ሁነኛ ሰው ዘንድ በቀር እንዲች ብለህ እንዳትገባ።
እግዚእነ ኢየሱስ ክርስቶስ ረድቶህ ልጁን በእጅህ ካገባህ ከዛ ግድም ፈጥነህ ገለል በል። እኛም እዚህ ጸሎት እንይዛለን። ብሩክታይትን ከዘንዶ አፍ ያወጣው ዘልዳው ጊዮርጊስ ይከተልህ እንግዲህ
ሲሉ መርቀው ዘጉ። ቢቻልህ ደግሞ ተናገረ ጓደኛው ጋቢውን ወደ ትከሻው እየመለሰ፣ እስከ ተባለው ቦታ ድረስ መሪ ሆኖ የሚያደርስ ሰው ከከተማ ብታገኝ ደህና ነው። ሰዎቹ መቃወማቸው አይቀርም። ማድረግ ያለብህ ልጁን በእጅህ ካስገባ በኋላ ስመ እግዚአብሔርና ስመ መንግስት እየጠራ የኢትዮጵያን ሰንደቅ ዓላማ እያውለበለብክ ወደ ገበሬ ማህበሩ ሹም ዘንድ ሄደህ አቤት ማለት ነው። ማንም ቢሆን በሰንደቅ ዓላማችን ፊት የማይርድ የለም። አገኘኸውም አጣሁም በቶሎ መመለስህ እንዳትረሳ፣ ቤተሰብ እንዳይሰጋ ማለቴ ነው። ጓደኛው በዚህ መሰሉ ምክር ከቆየ በኋላ ማታ መጥቶ እንደሚያጫውተው ነግሮት ወደ ቤቱ ሄደ። ሰይፈ ጓደኛውን ከሸኘ በኋላ ወረቀቶቹን ይዞ ወደ ንግሥት ሄደ። ወደ ቤት ሳይገባም በእነሱና በጎረቤታቸው መሃል ባለው ሰዋራ ቦታ ቆሞ ስለ ጉዞውና ስለወሰደው አቋም ማንሰላሰል ጀመረ። እጆቹን ሱሪ ኪሱ ከቶ መሬት መሬቱን እየተመለከተ ከወዲህ ወዲያ ይንጎራደዳል። ከፊት ለፊቱ አስቸጋሪ ተልእኮ እንዳለበት ገብቶታል። በመቸኮልና በመዘግየት መሃል ያለችውን ቀጭን ፍኖት መርጦ ግዳጁን በቅልጥፍና ለመፈጸም አቆብቁቧል። ከዚህ በፊት ቸኩሎ ያጣቸውን ዘግይቶ ያመለጡትን አስታውሷል። እውነትን ቢይዝም እውነተኞቹ ሁልጊዜ ድል እንደማይነሱ ተገንዝቧል። ጭራሽ ሐሰተኞች ዓይናቸውን በጨው አጥበው እውነተኛ መስለው እንደሚቀርቡ በዚህች አጭር ዘመኑ ተረድቷል። በናፍቆት ስለ ጦፈ ብቻ የፈለገውን ነገር ከሜዳ ላይ እንደማያገኝም አሳምሯል። የሚሄደው ሰውን የሚያህል ክቡር ፍጡር ከነነፍሱ ሰርቀው የግፍ ሥራ ወደሚያሰሩ ነጣቂ ወፎች ዘንድ ነው። የዋዛ ለመሆናቸው ግልጽ ሆኖለታል። ልቡን ካረጋጋ በኋላም ወደ ቤት ገብቶ ጋደም አለ። ሰይፈ ያላሰበው እንቅልፍ ጥርግ አድርጎት ከምሽቱ 3 ሰዓት ላይ ነበር የነቃው። ሰዓት ያሳለፈ መስሎት ተደናግጦ ነበር። ከተጸዳዳ በኋላ ገላውን በቀዝቃዛ ውሃ ታጠበ። አሰብ መስመር በሹፍርና ይሠራ በነበረበት ወቅት ከአንድ ሰው ጋር ስለሚመደብ ከምሽቱ እስከ እኩለ ሌሊት ድረስ ጋቢናው አልጋ ላይ ይተኛና ሰዓት ሲደርስ ይቀይረዋል። አሁን ከእንቅልፉ ሲነቃ ትዝ ያለውም ይሄው ልምዱ ነበር።